ይቺ ሀገር ጉድ ሳይሰማባት ውሎ አያድርም። በትናንትናው ዕለት አንድ የፕሮቴስታንት እምነት ተከታይ አቡና የተባለ ግለሰብ ታግቷል ስላችሁ ነበር። በዛሬው ዕለት ስለሱ የወጣው መረጃ በርካቶችን አስገርሟል። እንግዲህ ታግቷል የተባለው ግለሰብ በሞጆ በሚገኝ አንድ እስር ቤት ተገኝቷል። አንድ ፓስተርም እንዳገተው ነው የተሰማው። በርካቶችን አሳዝኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችም በርካቶች እንግዲህ ድምፅ እየሆኑት ይገኛሉ። ይሄ ግለሰብ እንዴት ታገተ? ለምንስ ታገተ? ሰፋ ያለ መረጃ አለ። አብራችሁን ቆዩ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ማለት ነው ሙት ዓመት እየተከበረ ነው የሚገኘው። በጣም በሚገርም ሁኔታ ስለሱ አዲስ የወጣ መረጃ አለ። እሱን አሰማችኋለሁ። በጣም በሚገርም ሁኔታ አንድ የተሰማ መረጃ አለ። እንግዲህ አንድ እናንተ ሞታችሁ በቃ ከዚህ በኋላ አትድኑም፣ ልትሞቱ ተቃርባችኋል ብትባሉ ምን ታደርጋላችሁ? ልባችሁ ይደነግጣል። ወዴት ነው የምትሄዱት? በአንድ ሀገር የምትገኝ አንድ ሴት ግን ያደረገችው ተግባር በርካቶችን አስገርሟል። እሱን ወደ እናንተ ይዘንላችሁ እንመጣለን። ሶፊያ ሽባባው የተባለች አንድ ሴት ማለት ነው ሊቀ ሊቃውንትን እና አባ ገብረ ኪዳንን ጭምር ለመናገር ሲዳዳት እየታየች የምትገኘው እና እቺ ሴት ከዚህ በፊት የበርካታ ኦርቶዶክሲያን ስትነቅፍ የምትታወቅ ሴት ነች። አሁን ደግሞ ሊቀ ሊቃውንት ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትላልቅ መምህራኖችን ስትነቅፍ ታይታለች። በርካቶችም ስሞታ እያቀረቡባት ይገኛሉ። ውድ የተከበራችሁ ተመልካቾቻችን ዛሬ አጭር ፕሮግራም አይደለም፣ ሰፋ ያለ ፕሮግራሞችን ይዘን መጥተናል። እንደተለመደው ይህን ቪዲዮ like በማድረግ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። በጣም ወቅታዊ ሰበር መረጃዎችን ይዘንላችሁ መጥተናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብሬያችሁ ቆይታ የማደርገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ነው የምንሄደው። ይሄ ምስክርነት ነው። በርካቶች እንዲያዳምጡ ስለፈለኩ ነው። እንግዲህ ስውሯ ማርያምን ታቋታላችሁ ማለት ነው። በርካቶች እየሄዱ እየዳኑባት ያለች ድንቅ ቤተክርስቲያን ነች። እንግዲህ በርካቶችም ምስክርነት እየሰጡ ይገኛሉ። ይሄ ምስክርነት በቲክቶክ በጣም በርካታ ሰዎች አይታችሁታል። በእንባ በእንባ የተሰጠ ምስክርነት ነው። ሁላችሁም ወደ ስውሯ ማርያም እንድትሄዱ ጋብዛችኋለሁ። እስቲ comment ኡን ኦርቶዶክሲያን ስውሯ ማርያም እያላችሁ comment ኡን አጥለቅልቁልኝ። እስቲ ይህ ምስክርነት በእንባ የተነገረ ምስክርነትን አዳምጠነው።
እኔ ስውሯ ማርያም እናት ያደረገችልኝ ተአምር በጣም በጣም ነበር የሚያመኝ። በጣም በጣም ልቤን ይደክመኝ ነበረ። ሌሊት ሌሊት በቃ በጣም ነበር የምሰቃየው እና መተንፈስ በጣም ያቅተኝ ነበረ እና እንደዛ እያመመኝ መልሶ አፍንጫዬም ታፈነብኝ፣ መተንፈስ አቃተኝ። ከዛ በኋላ በቀኝ በኩል ያለው ጭንቅላቴ በቃ ደነዘዘ ከነጭራሹ ይወጋኝ ነበረ። ከዛ በኋላ ትምህርት ቤት ስሄድ ጭንቅላቴን ተቀብቼ በአፍንጫዬም ቅቤ እምነቷን አርጌ በጆሮዬም አርጌ ሄድኩኝ። እኔ ነስሮኝ አያውቅም ነበር። ለመጀመሪያ ጊዜ እዛው ሆኜ በጣም ነሰረኝ። ከዛ ወዲያውኑ ህመሙ እንዳለ ተወኝ።
እንግዲህ በጣም በርካቶች ይሄ በጣም ትንሹ ምስክርነት ነው። በርካቶች ካለባቸው ችግር እየተፈወሱ ነው የሚገኙት በስውሯ ማርያም ገዳም ማለት ነው። ሁላችሁም እንግዲህ መሄድ የምትፈልጉ ሰዎች ስውሯ ማርያም ሁሌም መገናኛ ጋር አለላችሁ፣ ላምበረት መናኸሪያ አለላችሁ፣ ጣፎ አደባባይ አለላችሁ ማለት ነው። በጠዋት ተነሳችሁ 11 ሰዓት ላይ መሄድ ትችላላችሁ። ስልክ ቁጥራቸውም እዛ ላይ አለ። ቲክቶክ ስውሯ ማርያም ብላችሁ search ብታደርጉ የትክክለኛውን የቤተክርስቲያን የገዳሟ መኪና ታገኛላችሁ ማለት ነው። በርካቶች ሌላኛው መረጃ ስንሸጋገር እንግዲህ ሶፊያ ሽባባውም ታቋታላችሁ። የእጅጋየሁ ሽባባው እህት ነች። የፕሮቴስታንት እምነት ተከታይ ዘማሪ ነች። እቺ ሴት እንግዲህ በተለያዩ አነጋጋሪ ተግባሮቿ ትታወቃለች ማለት ነው። የምናምን አምላክ የምናምን አምላክ ብላ የዘመረችው ሴት ማለት ነች። እና አሁን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶችን እንዲሁ ኢጓችሁን ጣሉና ኢየሱስ ስበኩ በማለት በጣም በሚገርም ሁኔታ እንግዲህ ኦርቶዶክስን ለመተቸት ነው ሀሳቧ። እስቲ መልስ እንሰጣታለን። ጥሩ ሀሳብ አላት፣ ጥሩ ተናጋሪ ነች። ግን በሆነ አዝማሚያ ደግሞ ጠቅ ለማድረግ የፈለገችው ሀሳብ አለና ልኳን እናስገባታለን። እስቲ ተመልከቱት።
አባቶች አወቅን የሚሉ ተመራመርን የሚሉ ይሄን ቢሰሙልኝ ደስ ይለኛል በጣም። ሊቀ ሊቃውንት ነን የሚሉ አውቀናል፣ በቃ ከኛ በላይ ምንም በቃ አዋቂ የለም፣ ሃይማኖትን እኛ ነን ተመራምረን እንደው አንብበን አገላብጠን አወቅን የምትሉ ካላችሁ እባካችሁ ኢየሱስ ይሰበክ ተው። እባካችሁ ኢትዮጵያ ትዳን፣ እባካችሁ ተው፣ ስለ ክርስቶስ እባካችሁ ይሄ ህዝብ ከጉስቁልና ይውጣበት። ለእናንተ ጭብጨባ ተብሎ አገራችን ጎስቁላ አትቅር። ለእናንተ አንቱታ ተብሎ ምድራችን ድሃ ሆና ቁስለኛ ሆና አንካሳ ሆና ተዋርዳ አትቅር። እባካችሁ pride ኣችሁን ጣሉ፣ ትምክታችሁን ጣሉ፣ ኩራታችሁን ጣሉ። የማንም እውቀት የማንም PhD የማንም ሊቀ ሊቃውንትነት አያድንም። የሚያድነው ኢየሱስ ነው።
ኢትዮጵያን ነፃ የሚያወጣት ኢየሱስ ነው። ትዳንበት ይቺ ምድር እንዴ ተዋት በቃ። ኢትዮጵያ ትዳንበት፣ ህዝቡ ይዳንበት፣ ያምልጥበት። አምላኩ ፈልጎታል። ይሄንን ህዝብ ኢየሱስ ፈልጎታል።
እህቴ በጣም ጥሩ ተናጋሪ ነሽ፣ ግን by the way ክርስቶስን እየኖርሽ አይደለም። አንቺ ራስሽ በእርግጠኛ ነው የምነግርሽ። በመጀመሪያ ክርስቶስን ብትወጂ ኖሮ ክርስቶስ ትዳርን ይወዳል፣ ፍቺን ይጠላል። አትፋቺም ነበር፣ አትፋቺም ነበርና የተስተካከለ ህይወት የለሽም በመጀመሪያ ደረጃ። ሁለተኛ ደግሞ ሊቀ ሊቃውንት ብለሽ ያወጣሻት ቃል በመጀመሪያ በጣም ተጠንቀቂ። ሊቀ ሊቃውንት ማለት መጽሐፍ ቅዱስን በደንብ አድርገው ያነበቡ፣ በቤተ ክርስቲያናችን ትልቅ እውቀት ያላቸው የቤተ ክርስቲያን መምህራን ናቸው። ሲቀጥል ego የለባቸው። ሲቀጥል ሀብት፣ ገንዘብ፣ ምንም ነገር አይፈልጉም። ዋና ዓላማቸው ክርስቶስን መስበክ ነው። በቤተ ክርስቲያን አገልግሎት ነው የሚታወቁት። እንዳንቺ ቁጭ ብለው እዚህ እዛ እዛ የሚዘባርቁ አይነት አይደሉም። ሲጀምር አንቺ መጀመሪያ ego ሽን ጣይ። አንቺ መጀመሪያ ዝም ብሎ ከመተቸት ፈሪሳይ ከመሆን መጀመሪያ ውደቂና ጎንበስ ብለሽ ክርስቶስን ስበኪ። ትዳር የሚባለውን ነገር አክብሪ። በመጀመሪያ ለምን ትፋቻለሽ? መጀመሪያ ለምንድን ነው የምትፋችው? እግዚአብሔር ፍቺን አጸይፎ እንደሚጠላ፣ ያለ ዝሙት ምክንያት ፍቺን አጸይፎ እንደሚጠላ ይታወቃል። ለምን አገባሽ? ለምን ትፋቻለሽ? መጀመሪያ ክርስቶስን ኑሪ፣ አታስመስይ መጀመሪያ። ሲቀጥል ደግሞ ከነ አባ ገብረ ኪዳን፣ ሊቀ ሊቃውንት አባ ገብረ ኪዳን፣ እነ ሊቀ ሊቃውንት እዝራ፣ እነ ሊቀ ሊቃውንት ስምዐኮን በቤተክርስቲያናችን ትልቅ መምህሮች ናቸው። እነሱን ክርስቶስን ስበኩ ልትይ አትችይም። እንደነሱ ክርስቶስን የሰበከ የኖረ የለም። አንቺ ዓለም ላይ ነው ያለሽው። እነሱ ዓለምን ሁሉ ጥለዋል። ለገንዘብ ሁሉ አይገዙም፣ ለሀብት አይገዙም። እነሱን የገዛ የክርስቶስ ስም ነው እናትዬ። ስለዚህ በመጀመሪያ ደረጃ ኦርቶዶክስ ኢየሱስን ከምንጊዜም በላይ በቅዳሴዋ፣ በሰዓታቷ፣ በማህሌቷ፣ በምስባክ፣ በየኪዳኗ፣ በየቦታው ክርስቶስን ትሰብካለች። የእናንተ ፕሮፓጋንዳ አናቅበታለን። ክርስቶስን አትኖሩትም። ምላሳችሁ ላይ ክርስቶስ አለ። ከዛ በኋላ ማስመሰል ነው ስራችሁ። ስለዚህ መጀመሪያ አንቺ ላይ ያለውን ego ጣይ፣ ማስመሰልሽን ጣይ፣ ትክክለኛ ክርስቶስን ኑሪ። መጀመሪያ ያቺ የምትንከራተተውን እህትሽን፣ ያቺን የሀገር ዋልታ የነበረችውን እጅጋየሁን ሽባባውን መጀመሪያ እህትሽን ከፍ አድርጊያት፣ ቀና አድርጊያት። መጀመሪያ ወደ ክርስቶስ፣ ትክክለኛ ወደ ክርስቶስ አምጫት። አንቺም ወደ ራስሽ ተመለሽ፣ አግቢ፣ ኑሪ፣ ስርዓት ይኑርሽ። ልታይ ልታትበይ መጀመሪያ በየቦታው አይሻለሁ እና ስርዓት ብትይዢ ጥሩ ነው። በዚህ አጋጣሚ ኦርቶዶክስን እንዳትነኪያት። ወደ ሌላኛው መረጃ ስናቀና ማለት ነው፣ በመንግስት ኃይሎች ሲፈለግ የነበረው ቡራቡል የተባለ ወይም ቡሩክ የተባለው ግለሰብ በመንግስት ኃይሎች ቁጥጥር ስር ላይ መግባቱ ተሰምቷል ከነጓደኛው። ይህ ግለሰብ በዚህ ወር ውስጥ ማለት ነው ዳልቻ ከሚባል አንድ ግለሰብ ጋር ከፍተኛ ውዝግብ ውስጥና ስድብ ውስጥ መግባቱ የሚታወቅ ነው። ለሳምንት ያህልም በቲክቶክ ላይ ሲራገብ የነበረ ቆይታ ነው። መንግስትም እንደሚፈልገው በተለያዩ ድረገጾችና ሚዲያዎች ሲናገር እንደነበረ የሚታወስ ነው። በአሁን ደግሞ ከነ ጓደኛው መያዙ ተሰምቷል። እስቲ መረጃ አዳምጠን እንመለስ።
ይህ የእስር ማዘዣ የወጣበት ብሩክ ተስፋዬ አሪያ ማለት ነው። አሁን ላይ በትግራይ ክልል በቁጥጥር ስር እንደዋለ ከቅርብ ዘመዶች እየሰማን እንገኝ። ተጨማሪ ማለት ነው የቡራቡል ጓደኛ ይህ ከጀርባ የምትመለከቱት ሩዋንዳም አንድ ላይ በቁጥጥር ስር እንደዋለ ከቅርብ ዘመዶች እየሰማን እንገኛለን። ትናንት ምሽት
እንግዲህ እንደሰማችሁት ነው። እነዚህ ግለሰቦች በ social media ለበርካታ ወራት ማለት ነው እናትን በመሳደብ፣ አባትን በመሳደብ፣ እርስ በርስ በመሰዳደብ የሚታወቁ ግለሰቦች ናቸው። እንግዲህ በርካታም ደጋፊዎች እንደነበራቸው የሚታወቅ ነው። ዳልቻ የሚባለው ግለሰብ በዚህ ሳምንትም እንደታሰረ የሚታወቅ ነው። አሁን ደግሞ ቡራቡል የሚባለው ወይ ደግሞ ብሩክ የሚባለው ግለሰብ ማለት ነው ሲፈለግ ነበረ። በዚህ አጋጣሚ ማለት ነው ይሄ ግለሰብ ተይዟል ማለት ነው። እንግዲህ እስካሁን ድረስ ወደ አዲስ አበባ ይላክ አይላክ አልታወቅም። አዲስ መረጃ ሲደርስ ወደ እናንተ ማድረስ ይሆናል። አብራችሁን ቆዩ። ሌላኛው ቪዲዮአችን ስንሸጋገር ደግሞ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ካረፉ ማለት ነው 13 ዓመት አስቆጥረዋል። እንግዲህ ስለሳቸው እስቲ አዲስ መረጃ ሰምተን እንምጣ። እስቲ እንስማ።
እነሆ የቀድሞ ታላቁ መሪ በሞት ከተለዩን 13 ዓመት ተቆጠረ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ከተለዩም ዛሬ 13 ዓመታት ተቆጥሯል። የቀድሞው መሪ ሕይወታቸው ያለፈው በ57 ዓመታቸው በአውሮፓዊቷ ሀገር ቤልጅየም ዋና ከተማ ብራስልስ ውስጥ በሕክምና ላይ እያሉ ነበር። መሪው ለሀገራቸው ያበረከቱት አስተዋጽኦ እንዲሁም ደግሞ ያስመዘገቡት ታሪክ በብዙዎች ልብ ውስጥ እስከ ዛሬ ድረስ ሕያው ሆኖ ይኖራል። እናንተስ ስለ ቀድሞው ታላቁ መሪ ምን ትላላችሁ? ሀሳባችሁን አጋሩኝ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ መሆናችሁ አትዘንጉ።
በሀገራችን የማይሰማ ነገር የለም ማለት ነው። ከዚህ በፊት ትዝታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደፈለገ ሲያበሻቅጥ ሲሳደብ የነበረ ግለሰብ በሀገር ውስጥ እንደፈለገ ተዝናንቶ ወደ ተመለሰበት ወደሚኖርበት ሀገር ተመልሷል ማለት ነው። አንድ ሳይታሰር ማለት ነው። ግን አቤል አቡነ የተባለ ግለሰብ የፕሮቴስታንት እምነት ነው። በርካታ ሐሰተኛ ነቢያትንና ሐሰተኛ ፓስተሮችን ስላጋለጠ እንግዲህ ታግቶ በጣም በሚያስገርም ሁኔታ ፖሊስ ጣቢያ መገኘቱ በርካቶችን አሳዝኗል። እስቲ መረጃ አዳምጠን እንምጣ።
አቤል አቡና ሞጆ ተገኘ። አሁን በተሰማ ሰበር መረጃ ፓስተሩ አቤልን ከአዲስ አበባ ቦሌ ልዩ ስሙ ዩጎ church አካባቢ አግቶ ወስዶ በመኖሪያ ቤት ውስጥ አስሮ ቆይቶት ከ2 ቀን በኋላ ትላንትና ማታ በሞጆ በሚገኝ ወረዳ ፖሊስ ጣቢያ ወስዶ ጥሎታል ማለት ነው። የሞጆ ወረዳ አዲስ ፖሊስ ጣቢያ ኃላፊዎችም አቤል አቡና ወንጀለኛ ሳይሆን በአንድ ጉልበተኛ የታገተ የወንጌል አገልጋይ መሆኑን ተረድታችሁ ፍቱት እንላለን። ሁላችንም ወደ ቤቱም ይሂድ እንላለን። ለሞጆ አካባቢ ሰዎች ደግሞ የምንናገረው እዛ አካባቢ ያላችሁ ፕሮቴስታንት የሆናችሁ ሰዎች እንድትጎበኙት እንላለን። ሞጆ አዲስ ፖሊስ ጣቢያ ላይ ይገኛል ማለት ነው። ጎብኙት። ፓስተሩ ደግሞ ምን እያደረገ እንደሆነ ሕግ ባለበት ሀገር እንደዚህ መደረግ የለበትም። እሱም ወደ ሕግ መቅረብ አለበት እንላለን። ሁላችንም ፕሮቴስታንት የሆንን ሰዎች ይህ መረጃ share እናድርግ፣ ኮፒ እናድርግ፣ comment እናድርግ።
እንግዲህ ይህን ልጅ አንድ ፓስተር ጉተማ የሚባል ፓስተር አግቶ ቤት ውስጥ አቆይቶ እንደገና ሞጆ ለሚገኝ ፖሊስ ጣቢያ አስረክቦታል ማለት ነው። ሐሰተኛ ነቢያትን፣ ሐሰተኛ ፓስተሮችን ስላጋለጠ ማለት ነው። አያችሁ አይደለም? እዚህ ሀገር ላይ በጣም የሚያናደው ነገር ታውቃላችሁ? ጥፋት የሚያጠፋው የሚያስሆነው ወንጀለኛው፣ ሀገር ከሀገር የሚያተራምሰው፣ ዘረኛው፣ ጎጠኛው በሰላም ይኖራል። ደግሞ እነዚህ ሐሰተኛ ነቢያትን ደግሞ የሚያጋልጥ ደግሞ ይታሰራል። ስለዚህ መንግስት በአፋጣኝ ማለት ነው፣ በአፋጣኝ እንደዚህ ወንጀለኛ የሆኑ ሰዎችን፣ ያለ ፍቃድ ሰዎችን የሚያግቱ ሰዎች እነሱ መታሰር አለባቸው። በቃ ከዚህ በኋላ ሃይማኖት ከሃይማኖት የሚያጋጨው፣ ዘር ከዘር የሚያጋጨው ሁሉም እኩል ተጠራርጎ እስር ቤት መግባት አለበት ብዬ ነው የማስበው። ምክንያቱም ሀገራችን ሰላም እንፈልጋለን። አሁን የልጅ ምን አደረገ? ምንም አላደረገም። በቃ እዩት እንግዲህ ከዚህ በፊት የወንዶች ጉዳይ ላይ ድራማ የሚሰራው አሁንም በእምነት ላይ ድራማ ይሰራል። እስቲ የራስን ወንጌል ለምንድን ነው የማትሰብከው? መጽሐፍ ቅዱስ ገልጥ የራስን ብቻ ኢየሱስ ስበክ። የሰው እምነት ካልነካ በቃ አይሆንልህም አይደል? እንደው እግዚአብሔር ምስክር በእድሜ ልክ የወረድክ ሰው አንተ ናየው። እስቲ አዳምጡት የሰውዬ።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ። እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልና አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል።
ሞተሃል። ሲጀመር እናንተ ጋር ድራማ ሰሪ famous ሰው የሆነ ሰው ከሆነ ቀጥታ አዳራሽ ይከፍታል፣ ፓስተር ይሆናል፣ ኢየሱስን ይሰብካል፣ ከዛ ገንዘብ ይሰራል፣ ሀብታም ይሆናል። የትኛው ክርስቶስን ነው የምታውቀው? የትኛው ቅድስና ህይወት ኖርክ? መለፍለፍ መሰለ ክርስትና መኖር ነው። ክርስትና ማለት ማውራት ሳይሆን መኖር። ልክ እንደነ ሐዋርያው ቅዱስ ጳውሎስ፣ እንደነ ቅዱስ ያዕቆብ፣ እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ዮሐንስ መኖር ያለብህን ኑሮ። ዝም ብለህ ስትለፈልፍ የትኛው ሐዋርያ ነው የትኛው ደቀ መዝሙር ነው አንድ እንኳን የሌላ ቤተ እምነት ሲናገር የምታዩት? ሁሌ የሰው እምነት መንካት፣ የሰው እምነት ማንቋሸሽ፣ ከዛ ደግሞ ኢየሱስን መስበክ። አታስመስል። ራስን ሁን። አስረግጬ ነው የምነግርህ፣ ራስን ሁን። ውድ የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን ይህ ይመስል ነበር። በቀጣይ ፕሮግራም እስክንገናኝ ቸር ሰንብቱ።